ሚዳድ። ሚዳድ።
نون والقلم وما يسطرون. نون.
أعوذ بالله من الشيطان الرجيم. وأنكحوا الأيام منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله من فضله والله واسع عليم. وليستعفف الذين لا يجدون نكاحا وليستعفف الذين لا يجدون نكاحا حتى يغنيهم الله من فضله والله يبتغون الكتاب مما ملكت أيمانكم فكاتبوهم إن علمتم فيهم خيرا وآتوهم مما لله الذي آتاكم ولا تكرهوا فتياتكم على البغاء إن أردنا تحصنا لتبتغوا عرض الحياة الدنيا ومن يكرههن فإن الله من بعد إكراههن غفور رحيم. ولقد أنزلنا إليكم آيات مبينات ومثلا من الذين خلوا من قبلكم وموعظة للمتقين. صدق الله العظيم.
السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. النكاح سنة الأنبياء وفعل الأتقياء وجنة من الفحشاء وأداب من رب الأرض والسماء يجعل البعيد قريبا والأجنبيين نسبا. يقول الله عز وجل: وأنكحوا الأيامى. ኒካህ ሱነቱል አንቢያ የነቢያቶች ተግባር፣ ወፊዕሉል አጥቅያ የአላህን ፈሪ ሰዎች ባህሪ ነው። ወጁነቱ ሚነል ፈሕሻ ካልባሌ ከብልግና የሚያርቅና ወአዳቡ ምን ረቢል አርድ ወሰማ ሰማይና መሬትን ፍጥረተ ዓለሙን በአጠቃላይ የፈጠረው አምላክ ሕግና ስርዓት ነው። ይህን ሕግና ስርዓት በተመለከተ በሱረቱ ኑር ላይ ያዘናል አላህ። ሱረቱ ኑር የመጨረሻ የዚና ሕግ መቀጫ የወረደበት ነው። መዲና በሄዱ ሁለተኛው ዓመት አካባቢ ላይ ነው የወረደው። አየተል ኢፍክ ብቻ ሲቀር ማለት ነው። እሱ ቆየት ዘግይቶ ነው የወረደው። እናም وأنكحوا ይላል አላህ።
አጋቡ ይላል። النكاح في الجاهلية كان على 10 أقسام፣ ወደ 10 ይከፈላል። ኒካህ በጃሂልያ ዘመን የነበረው 10 አይነት ነው። 10 አይነት አላህ ካለ ኢንሻአላህ ከዙሁር በኋላ የምናየው ይሆናል በዛ በመስጂዳችን ማለት ነው። እናም በጃሂልያ ዘመን የነበረው ኒካህ ይባላል። አላህ ሕግና ስርዓትን ያሟላውን እሱ የደነገገውን ነው። የሰው ልጅ ሲፈጥረው አላህ ምን እንደጨመረበት ያውቃል። ፍላጎቱና ስሜቱን በአግባቡ እንዲያረካ ረሒምና አዛኝ የሆነው ጌታ አጋቡ ይላል። أيامى زوجوا من لا زوج له፣ ትዳር የሌላትና የሌለውን አጋቧቸው። بكرا كانت أو ثيبا፣ አግብተው የፈቱም ሊሆኑ ይችላሉ፣ ያላገቡም ሊሆኑ ይችላሉ። منكم ከእናንተ ይላል። ዝሙትን ለማጥፋት الذين لا زواج لهم من الرجال والنساء አጋቧቸው ይላል። ይህ በወላጆች በሴቷ ቤተሰቦች ላይና በህብረተሰቡ ላይ የተጣለ አደራ ነው። እናም والصالحين من عبادكم وإمائكم፣ ይህ ቁርአን በሚወርድበት ጊዜ የባሪያ ስርዓት ስለነበረ ባርነትን ቀስ በቀስ ነው አላህ እንትን ያለው እስላም። እናም እነሱም ቢሆኑ አጋቧቸው። إن يكونوا فقراء إلى النكاح፣ ለጋብቻ ድሃ ናቸው ብላችሁ እንኳ ብታስቧቸው يغنهم الله بالحلال፣
አላህ ያከብራቸዋል። ليتعففوا عن الزنا፣ ከዝሙት ይጠበቁ ዘንዳ። እናም من فضله ይላል ከትሩፋቱ፣ هذا وعد بالغنى للمتزوجين፣ አላህ سبحانه وتعالى የገባው ቃል ኪዳን ነው። ለአላህ ብለው የሚጋቡ طلب رضا الله፣ ነፍስያቸውን ተከትለው ሳይሆን አላህ በፈቀደው መልኩ ሐላልን ፈልገው ንያቸው ይሄ ሆኖ ተተጋቡ አላህ ሊያከብራቸው ሊያመቻችላቸው ቃል ገብቷል። واعتصاما من معاصيه፣ ከወንጀል ለመራቅ ሆን ብለው አስበውና ሸርጡን መስፈርቱን አሟልተው ከተጋቡ፣ ነቢያችንም صلوات الله وسلامه عليه ሶስትን ሰዎች አላህ ሊረዳቸው ቃል ገብቷል ብለዋል በሐዲሳቸው። ከሶስቱ አንዱ الناكح يريد العفاف፣ ተዝሙት መራቅን ነይቶ አላህን ፈርቶ የሚጋቡን ሰዎች አላህ ሊረዳቸው ቃል ገብቷል። አቡበክር ሲዲቅ رضي الله تعالى عنه ይችን አያ ሲፈስሩ أطيعوا الله እሺ በሉ فيما أمركم به من النكاح ينجز لكم ما وعدكم من الغنى፣ አላህ ቃሉን አያፈርስም፣ ቃል ገብቷል፣ እድላችሁን በኒካህ ፈልጉ ይላሉ። አብደላህ ብን መስዑድም التمسوا الغنى في النكاح፣ ሀብትን ተፈለጋችሁ በጋብቻ ፈልጉት፣ በጋብቻ በኩል ብለዋል። ዑመር ብን ኸጧብም رضي الله تعالى عنه أعجبني በጣም ይገርመኛል ይላሉ። ممن لا يطلب الغنى في النكاح፣ ሀብትን ያለ ኒካህ የሚፈልግ ሰው እንደሱ የሚገርመኝ ነገር የለም ይላሉ። እና ትዳር ህይወት ብቻ የሚገፋ ነገር አይደለም። አጋር ያስፈልጋል። ለክፉም ይሁን ለበጎው፣ ለሐዘንም ይሁን ለደስታው አጋር ያስፈልጋል። ደስታ እንጂ ሐዘን የሌለበት፣ ምቾት እንጂ ችግር የሌለበት፣ ህይወት እንጂ ሞት የሌለበት፣ ሀታ ጀነት ውስጥ እንኳ አላህ ሱብሓነሁ ወተዓላ አደምን ፈጥሮ ሲያስቀምጣቸው ብቻቸውን አላማረባቸውም ነበር። ሐዋን ሲፈጥርላቸው ነው ሁሉ ነገር የተመቻቸውና ያማረው የደመቀው። እና አብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ መለከል መውት መጥቶ ከእድሜ 10 ቀን ነው የቀረህ ቢለኝ፣ አዎ ላጤ ሁኜ አልጠብቀውም ይላሉ። ለ10 ቀን እድሜ እኮ ነው። እና ይሄን አላህ የገባውን ቃል ለማግኘት ምን ያስፈልጋል? የቂን ያስፈልጋል። አላ ሰቢል የቂን እንጂ አላ ሰቢል ተጅሪባ አይሰራም። እስቲ እንሞክረው በሚል ነገር አይሰራም። አላህ ቃሉን አይጠብቅም እዛ ላይ። ምክንያቱም ተወኩልና የቂን ይፈልጋል። ኢነመል ጊና ጊነ ነፍስ፣ ሀብት ማለት ገንዘብ ብቻ አይደለም። አላህ ያረካቸዋል፣ በትዳራቸው በረካ ያደርግላቸዋል ያለውን ነገር። ለምን? ወላሁ ዋሲዑን ሊኸልቂህ ዓሊሙን ቢህም፣ ምን እንደጎደላቸው ምን እንደቸገራቸው ያውቃልና አላህ ሁሉን ነገር ያሟላል። እና በማህበረሰቡ ላይ ተጥሏል፣ አጋቡ ብሏል። ዘውጁ መን ላ ዘውጀ ለህ ሚንኩም ፈኢነሁ ጠሪቁ ተዓፉፊ አዎ፣ والخطاب للأولياء በአብዛኛው ለቤተሰቦች ቢሆንም ማለት ነው። ባለሀብቶችን በአጠቃላይ ይመለከታል፣ ህብረተሰቡን ማለት ነው። አጋባቸው፣ እርዷቸው ይላል። ምንም የሌላቸውን ነብዩ ያጋቡበት አጋጣሚ አለ። የቂን ነው የሚጠይቀው እያቸዋለሁ። አንዳንድ ጊዜ ዝም ብለው እሱን ሞክረው በሚል ገብተው የወጡ ሊኖር ይችላል። እሱን አይመለከትም። ለምሳሌ ምንም የሌለው፣ ልብስ እንኳ የሌለው፣ መስጂድ ውሎ መስጂድ የሚያድር፣ ቁርስም ቢበላ ምሳ ያልነበረው አንድ ሶሃባ ነበረ፣ ጁለይቢብ ይባላል። እና አብሮ ይሰግዳል፣ ታወለ ሶፍ አይጠፋም፣ ቁርአን ይቀራል፣ አላህን ይዘክራል። አንድ ቀን ያ ጁለይቢብ አሉት ነቢያችን። ቃለ ነዓም ለበይክ ያ ረሱላላህ። አላ ተተዘወጅ፣ ለምን ነው ትዳር ማትይዘው አንተ ልጅ፣ ለምን ነው ማታገባው ሲሉት፣ ፈቃለ ያ ረሱላላህ መን ዩዘውጁኒ አለ። በምኔ አይደለም ያለው፣ ማን ነው ለኔ የሚድረኝ አላቸው። ማናትስ የምታገባኝ? ማንስ ነው ደግሞ ፈቅዶ ለኔ የሚድረኝ? ወገን የለኝ፣ ገንዘብ የለኝ፣ ሀብት የለኝ፣ ተቁመት ቁመት የለው፣ ተመልክ መልክ የለው፣ እዚህ ግባ የማይባል ነው። ዝም ብሎ አለፈ ሄደ። በሌላ ጊዜ ደግሞ ያ ጁለይቢብ ለምን ነው የማታገባው? እንደ ትናንት ነው አለው። አሁንም ዛሬም ደግሞ ደገማቸው። በሶስተኛው ምን አሉት? ሂድና እና ሀጅ ቤት አሉት። ታዋቂ ሰው ሀብታም ሰው አሉ። ሂድና ቆንጆ ልጅ አለችው እሱን ስጠኝ በለው አሉ። ሄደ፣ አንኳኳ በሩ። አጭርነቱን በምን ልንገራችሁ? በር ስትከፍቱ የበር ስትከፍቱ የቁም ሳጥንም ይሁን የግቢም ይሁን እንዲህ ብላችሁ አይደለም የምትከፍቱት፣ እንደዚህ ብላችሁ አይደል? በቁልፉ ልክ ነው ቁመቱ፣ በበሩ ቁልፍ ልክ በጣም አጭር ነው። ከፍተው ማን ነህ ሲሉት ጁለይቢብ ነኝ። ምን ፈለግ? ልጅ አላችሁ ብለውኛል። ልጃችሁ ሚስት ስጡ። ያ ሹፍ እነዛን አንሷሮች እንኳን ተፈታተነ፣ ነፍስያ ፈታተናለች። አዎ ግን እኛ ዘንድ የሚያሳዝነው እነሱን ይፈታተናቸዋል፣ አባትንም ልጅንም እናትንም አይፈታተንም። ቢያንስ የተወሰኑት ይፈታተናል፣ አንዳቸው ያሸንፉታል። እኛን ግን ብዙ ጊዜ እንዳየነው ሁላችን ነው የሚነዳን፣ ልጅቱንም እናቷንም አባቷንም ወንድሟንም አጎቷንም ባንድ አድርጎ ነው የሚነዳው ኢብሊስ ኢላ መን ረሒመሁላህ። እናም ላንተ ስንት ሀብታም ስንት ባለ ሀብት እናግባት ብለዋል። ከማን ማን ይሻላል እያሉ እያማረጡ ነው ልጃቸው። ላንተ ነብዩም አይለኩም፣ ምናልባት ለሳቸው ከሆነ እሺ አሉት። ኧረ ለኔው ነው ላንተ ስል ስጮህ እናት ባለቤቱ ሰማች። እሷም መንጣጣት ጀመረች፣ ግቢውን አመሰችው። እንዴ ሰው ጠፋ እንዴ አንተን ስንት ሀብታም ስንት ጀግና ከመልክ መልክ የለ ከቁመት ቁመት የለ ላንተ ምናልባት ረሱል ለራሳቸው ልከው ከሆነ ንገረን። ኧረ ለኔው ነው ላንተ። ተቀወጠ ቢገቡ። እናም ተመልሶ ሊሄድ ነው። ልጅቱ ጓዳ ነበረች፣ ትሰማ ነበር። አባዬ እማዬ ምን እያላችሁ ነው አለች። ማካነ ሊሙእሚን ወላ ሙእሚነትን አላህ ኢዛ አመረ አላህ ወረሱሉ አየኩነ ለሁም ምርጫ የላቸውም እኮ ምን እያላችሁ ነው? ያላህን የረሱልን መልእክተኛ እኮ ነው እየመለሳችሁ ያላችሁት አለች። ነፍስየዋን አሸነፈች። እናም ቆም ብለው አሰቡ። የት እንደነበረውም አወቁ። ልጃቸው እንደመለሰቻቸውና እንደተሳሳቱ እነዛን አንሷሮች እኮ ነው አላህ ያመሰገናቸውን ተፈታተናቸውና ልጅቱ መለሰቻቸው። እኔማ አልስማማም በዚህ ጉዳይ አለች። አላህ የላከውን ረሱል የላኩትን መልእክተኛ እናንተ ብትመልሱት እኔ አልመልሰውም አለች። ነው እንደ ልጄ ብለው እንደገና ልጃቸውን ዳሩ። ይህን ሲሰሙ ነብዩ ምን አሉ?
اللهم صب عليها صبا ولا تجعل عيشها كدا አሉ። አላህ ኑሮዋን ከማንኛውም በታች እንዳታረግባት አሉ። ቅቤም ካለች እንደ ጭቃ፣ ማርም ካለች እንደዛው፣ ስጋም ካለች እንደዛው፣ ሁሉን ነገር አመቻችላት ብለው ነብዩ ዱዓ አደረጉላት። አዎ አለመታደል ሆኖ ብዙ ጊዜና እኔ አዲስ አበባ ያልታዘብኩት ቤት የለም። ኢላ መን ረሂመሁላህ አንድ ቤት ብቻ ነው ያጋጠመኝ። አጅብ ጉድ አህዋል ታገኘ ያጋጥማል። በትዳር ጉዳይ ኒካ ሲባል ጉድ ይፈላል። ዲቃላ ይዛ ስመጣ አርግዛ ስመጣ ግን ምንም ሰሚዕና ዋጦና ነው። እና ሌላ ሁለተኛው ጁለይ በዛ ገባ። ሁለተኛው ቢላል ነው። ቢላል ብኑ ረባህ ረዲየላሁ ተዓላ ዐንሁ አቡበክር ስዲቅ ነፃ ባወጡት ማግስት ነው። የአብደራህማን ብኑ ዐውፍን እህት ነው ያገባው። ታላቅ ምኔሩን ሀብታም ሄደ፣ አንኳኳ በር። ማነ የትናንትናው ባሪያ የዛሬውን ነፃ ቢላል ነኝ። ምን ፈለክ? ልጃችሁን ከሰጣችሁኝ አመሰግናለሁ። አላሁ አክበር። ልጃችሁ ሚስት ካልሰጣችሁ ደግሞ አላሁ አክበር። ተቃውሞን በዛው ቀጠለ። ድንግርግራቸው ወጣ። ለአንተ ባሪያ ጋር መጋባት ነው በጊዜው በዛን ወቅት። ለአንተ ቢላል፣ አዎ ለኔ እና አናረገውም። ሂደው ረሱልን ሰለላሁ ዐለይሂ ወሰለም ላይ ረበሸን ቢላል አሉ። ምን ነው ረደፈረን? ምን አረጋችሁ? በራችን አንኳኩቶ ልጃችሁ ስጡኝ ይላል እንዴ? ታዲያ ከሱ የበለጠ ማለት ታገኙ ነው አሉ። ቢላል እኮ ቤተሰብ ነው አሉ። አላሁ አክበር። ስጡ ይሻላቸዋል። ሰጧቸው። እና ብዙም አትፍሩት፣ የቂን ይኑራችሁ። አላህ ሙስሊም ሆኖ ይቅርና ነብይ ሆኖ የቆረበ የመለኮሰ ነብይ የለም። ሀታ ነብዩላህ ዒሳ እንኳ ዓለይሂ ሰላም ወደፊት ሲመጡ ያገባሉ፣ ይወልዳሉ የሚል ትንቢት ሐዲስ አለ። ምክንያቱም ጊዜ ዘልዛላ ነው፣ ያልፋል። ስለዚህ ተጋቡ፣ ያላችሁም አጋቡ። ምንም ደግሞ ትንሽ መነሻ ካላችሁ አላህ ይባርክላችኋል፣ ነገሮችን ያመቻቻል። ወለስተዕፊፍ ይላል። ይሄ ትእዛዙ አምር ነው፣ ይቆጠብ ይላል። ቤተሰቦች እንዲድሩ ማህበረሰቡም ደግሞ እንዲያስብበት ተደርጓል። ነገሮች እስከሚመቻች ድረስ ይቆጠቡ ይላል። ማን አየኩነ ጠለብ ነው አየኩነ ዓፊፈን አለዚነ ላ የጅዱነ ኒካሃን አዎ ማየንኪሁነ ቢህ የሚጋቡበት ትንሽ መነሻ የሌላቸው ሰዎች ደግሞ ሊታገሱ ይገባል ይላል አላህ። ሚን መህሪን ወነፈቀትን አን ዚና ከዝሙት ይቆጠቡ። ፈአመረ አላሁ ተዓላ ቢሃዚህ ልአያ ኩለ መን ተዓዘረ ዐለይሂ ኒካሑ ወላ የጅድሁ ቢአይ ወጅህን ተዓዘረ አን የስተዕፈ ሊቆጠብ አላህ ያዛል። ወለው ቢሰውም አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ፈኢነ ሰውመ ለሁ ዊጃኡን ያ ማዕሸረ ሸባብ ካሉ በኋላ መን እስተጧዐ አልባአተ ፈለየተዘወጅ። አዎ ትንሽ መነሻ ካለው ቤት ኪራይ የሚከፍል ከሆነ ጦም የማያድሩ ከሆነ በልተው የሚያድሩ ከሆነ አዎ ትንሽ ነገር ካለው ይጋቡ። ይህን የማይችል ሰው ደግሞ ይታገስ፣ ጾም ያብዛ ብለዋል። ዝሙት ላይ ላለመውደቅ ሐታ ዩግኒየሁም ላህ ይወሲዑ ዐለይሂም ሚን ፈድሊህ ፈየንኪሁን ወለዚነ የብተጉነ አልኪታብ። አዎ ይህ ደግሞ ባሪያ ሆነው ነፃ ለመውጣት ባርነት አንገፍግፏቸው መውጣት የሚፈልጉ አሉ። ሚማ መለከት አይማኑኩም በምርኮም ይሁን በተለያዩ አጋጣሚ ባሮቻችሁን በእጃችሁ የመለካችኋቸውን ፈካቲቡሁም ይህን ያህል ትከፍላለህ ብላችሁ ተዋውላችሁ ሰርተው ይክፈሉ፣ ነፃ ይውጡ ይላል አላህ። እናም አነ ኪታበተ ዋጅበቱን አለ ሰይዲ መጻጻፍ ግድ ነው፣ ውል ግድ ነው ያሉ አሉ። ለነድብም ሊወደዳልም ያሉ አሉ። እስከ አመነው ድረስ إن علمتم فيهم خيرا ታማኝ ነው፣ አይኮበልልም፣ አይጠፋም፣ ሰርቶ ያመጣል ብላችሁ እስካመናችሁ ድረስ 10,000 ብር ከሆነ በአንድ ዓመትም ይሁን 500 ብር ከሆነ በ3 ወርም ይሁን ተዋዋሉና በወር በወር ይሄን ያህል ወይም በአመት ይሄን ያህል ታመጣለህ ብላችሁ ልቀቁት፣ ነፃ ይውጡ ይላል አላህ። እናም ወአቱሁም ሚማ ሊላህ ካላህ ገንዘብ ስጧቸው ይላል። አለዚ ያታኩም አዎ ከሰጣችሁ አዷፈው አላህ إضافة المال إلى الله لأنه ميسر أسباب تحصيله مما لله። አጀብ እጃችን ላይ ያለው ገንዘብ ማንም እጅ ላይ ያለው ገንዘብ ያላህ ነው፣ የኛ አይደለም። ተዚህ ገንዘብ ስጧቸው ይላል። እኔ ነኝ በእናንተ እጅ ላይ እንዲቆይ ያደረኩት፣ እምቢ ካላችሁ ከእጃችሁ አወጣዋለሁ እያለ ነው ባለሀብቶችን አላህ። ስጡ። ዘካም ሊያገኙ መብት አላቸው እነዚህ ባሮቹ ማለት ነው። እናም እርዷቸው። ነዘለት ፊ ዓብድላህ ብን ኡበይ ካነ ይክሩ። ሌላው ምንድነው? ወላ ቱክሪሁ ፈተያቲኩም አለል ቢጋ። ፈተያት ማለት ዛኒ ዝሙተኛ ሴቶችን ሴቶቻችሁን አታስገድዱ ይላል። ኢን አረድነ ተሐሱነን አዎ በሴት ባሮቻቸው የሚነግዱ ነበሩ፣ በዝሙት ማለት ነው። ይሄ ስሙን ቀይሮ ባህሪውን ቀይሮ አሁንም እየተሰራበት ነው ያለው። አልጋ ማከራየት ለዝሙት ያው ነው፣ በዝሙት መነገር ነው። ደላላ ሆኖ ማቀጣጠርም በዝሙት መነገር ነው። ምንም ለውጥ የለውም። ሊተብተጉ አረድ ወልሐያት ዱንያ የዚችን የዱንያን አነስተኛ ጥቅም ትፈልጋላችሁ እንደ ይላል አላህ። ነዘለት አብደላህ ብን ኡበይ የሚባል ሙናፊቅ ነበረ። ለስሙ ኢስላም ነው፣ ረሱልን ተከትሎ ይሰግዳል፣ ሙስሊም ነኝ ይላል። 6 ባሮች ነበሩት። አንዷ ለመጣ እንግዳ ነች። ታዋቂ እንግዳ ከመጣ ከሱ ጋር ነው ወደደችም ጠላችም የምታድረው። ሌሎች ደግሞ ሄደው ዝሙት ሰሩ ብለው መምጣት አለባቸው። ባዶ እጇን ተመጣ ትገረፋለች። እና ሙዓዛት የምትባል ባሪያው ሰልማለች። ያን የለመደውን ድርጊት አድርጊ ብላት እምቢ አለች። እምቢ አለች። ምነው ክልክል መሆኑን ታውቃለች። ሰልማለች። እሱ ውሸቱን ነው የሰለመው፣ እሷ ከልቧ ነው። አዎ አላረገውም አለች። ሲያስገድዳትና ሲደበድባት ለአቡበክር ስዲቅ ነገረች። ወይም በአንዳንድ ሪዋያ ለረሱል ነገረቻቸው። ስትነግራቸው ዝም አሉ። ህግ መመሪያ ስትመጣላቸው ድረስ ወዲያው መጣ። ወላ ቱክሪሁ ፈተያቲኩም አለል ቢጋ ኢን አረድነ ተሐሱነን እንደማትሰራው እንደማታድርገው እያወቃችሁ እንደዚህ ሙስሪ ትሏታላችሁ። ሊተብተጉ ዐረዶል ሐያት ዱንያ የዱንያ ጥቅም ፈልጋችሁ ታዝበናል። አንዳንድ ወንድሞች ሀዳሁሙላህ ሂዳያ ይስጣቸው። ለስሙላ ሆቴል ሰርተዋል። በጎን ደግሞ መስጂድ አለ። በጎን ደግሞ የዝሙት የሺሻ የሐሺሽ የጫት ወልዓዙ ቢላህ እኔ የሰማሁትና ያረጋገጥኩት ነው። ይህ በዝሙት መነገድ ይባላል። ስሙን ቀይሮ መጣ እንጂ አብደላህ ብን ኡበይ ነው። እናም ብታስገድዷቸው ይላል አላህ Subhanahu Wa Ta'ala ወመን ዩክሪሁነ ፈኢነ አላህ ሚን ባዕድ ኢክራሂነ ገፉር ረሒም። አዎ ገፉር ረሒም ገፉር ለሁነ ረሒሙን ቢሂነ አይጠየቁም። አንድ ሴት ተገዳ ዝሙት ትፈጸም ተጠያቂዋ እሷ አይደለችም። ከአቅም በላይ እስከሆነባት ድረስ ተጠያቂው አስገዳጁ ነው። للمكرهات ወይስሙሁነ አላ መን አክረህሁነ ባስገደደው ግለሰብ ላይ ነው። ወዳና ፈቅዳ ከሆነ ገንዘብም ተቀብላ ከሆነ ያን የተቀበለችውን ገንዘብ አላህ መህር ብሎታል። አይገርምም? ነብያችን ሰለላሁ ዐለይሂ ወሰለም አለ ነሃ አመህር አልበጊ በዝሙት ሰርታ ያመጣችውን ገንዘብ እንዳትበሉ ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። ሐራም ነው፣ ሐራም ነው፣ ሐራም ነው፣ ሐራም ነው። ልጅቱ ያመጣችው ምንጩ ምንድን ነው? በዝሙት ነው ካለ ብሎ ካመነ አዎ ያን ገንዘብ መብላት መጋበዝም የለበትም። እናም በሐዲስ ሶስትን ነገሮች አላህ ይቅር ብለዋል። رفع عن أمتي الخطأ النسيان وما استكرهوا በተገደደችው ነገር ማለት ነው። እናም أن رجلا من أسرى قريش ከቁረይሾች ውስጥ አንድ ሰው ተማርኮ በበድር ጊዜና አብድላህ ብን ኡበይ ቤት ነበር። እናም ያንን ለማስለቀቅ ይሄዳል። ተመካ ሰውየው አብዱላህ ብን ኡበይ ቤት ሲያድር ልጅቷን ያያታል፣ ባሪያዋን ማለት ነው። እፈልጋታለሁ ይላል። ይፈልግሻል፣ ከሱ ይህን ያህል ገንዘብ ከፍላለሁ ብሏል። ከሱ ጋር እደሪ ይላታል። እኔማ አላድርም፣ ሰልማለች ብያችኋለሁ፣ አላድርም፣ ታድራለች። በዚህ ሲደበድባት ነው እንግዲህ ይሄ ቁርአን የወረደው። እናም ሌላው ምን ነው? በዚህ ቁርአን አውርደንላችኋል አላህ Subhanahu Wa Ta'ala። በዚህ ቁርአን ላይ ولقد أنزلنا إليكم آيات مبينات ግልጽ የሆነ ነገር يعني القرآن فيه آيات واضحات من الحلال والحرام ሐራሙ የት ነው ሐላሉ ምንድነው ነግረናችኋል፣ አውርደንላችኋል። ወመሰለን ይላል ኸበረን عجيب አስገራሚ ምሳሌ ይላል አላህ። ሰው መሆን ለፈለገ፣ ጀነት ለፈለገ፣ አዎ ዝሙትን እንዴት መጠየፍ እንደሚቻል አዎ ታሪክም ነግረናል ይላል አላህ። من الذين خلوا من قبلكم ከናንተ በስተፊት ካለፉት ህዝቦች ይላል አላህ። خبرا من الأمم عن الأمم الماضية وما حل بهم في مخالفتهم أوامر الله من جنس أمثالهم كخبر يوسف عليه السلام የነቢዩላህ ዩሱፍን ለወንዶች ልጆች ተርኳል። ዩሱፍ ዝሙት አዎ እንዴት ተጠየፈ፣ فاستعصم እንዴት አሻፈረኝ እንዳለ። አዎ ታዲያ ሰንቲም ከፍሎ የሸመተው እንዴት ታየዋለህ? ዩሱፍን ታሪክ የሰማ ሰው እንደ ዩሱፍ መሆን አለበት። አዎ እምቢ አለ። አንዲት ብቻ አይደለች እኮ የከተማው ሴቶች ወይዛዝርቶች የተሰበስበው በቁንጅናው ተማርከው እጃቸው እንደ ሽንኩርት ልጠውታል፣ እንደ ድንች ከትፈውታል። መሀዛ በሸርን ኧረ ይሄ ሰው አይደለም እስከሚሉ ድረስ ከወንድ ከሴት መርየምን የመርየምን ታሪክ አዎ አንድም ቀን ሂጃቧን አልጣለች፣ አንድም ቀን አጅብ ነብይ አልጨበጠች። በአካሏ በሆኗ ይቅርና በባልሟም በአይኗም አላመነዘረች። أرسلنا عليها بشرا سويا ይላል አላህ። إليها بشرا سويا ላክንባት ይላል። አንድ ጎረምሳ ላክንባት የሰፈር የአካባቢ ሰው መስሎ هو ጅብሪል عليه السلام መርየም እወድሻለሁ የሚል ማለት ነው። የዛን ጊዜ ምን አለች? አላህ ነው የነገረው የተናገረው። ለሴት ልጅ መርየምን ለወንድ ልጅ ማንን? ዩሱፍን عليه السلام። ነቢያችን በሐዲስ ለወንድ ልጅ ጁረይጅን በሚሰግድበት በኸለዋው በክፍሉ መታ ምን እንዳለችው እሱ ምን እንዳላት ተናግሯል አላህ። ነቢያችን ተናግረዋል ሰለላሁ ዐለይሂ ወሰለም አለይሂ። ሚርሰድ ኢብኑ አቢ ሚርሰድ ይሄ ደግሞ የነብዩ ሰሃባ ነው። መካ ነው የሚኖረው። መካ ሲኖር አንዲት ወዳጅ ነበረችው፣ በጣም ይወዳታል። በጃሂልያው ዘመን ነው። ሰለመና ሂጅራ መዲና ሄደ። ከመዲና ወደ መካ ይመጣ ነበር አልፎ አልፎ። መምጣቱን ስትሰማ መጣች። كانت خليلة له في مكة فجاءت عناق አናቅ ትባላለች። እሷም ትወደዋለች፣ እሱም ይወዳታል። እሱ ሰልሟል፣ እሷ ግን አልሰለመችም። فقالت መርሰድ አለችው፣ مرحبا وأهلا هلم بت عندنا الليلة አልናፈክም እንዴ ዛሬ ና ቶሎ ከኛ ጋር ነው የምታድረው አለችው። شوف በሰለመ ሳምንት ልበል በወር شوف فقال ምን አለ? فقلت حرم الله الزنا አላህ እኔና አንቺን ለያይቶናል አላት። ምን ነው ዝሙትን ከልክለዋል። شوف እናም እነዚህ ነገሮች ነው መሰለን የሚለው አላህ። ወመውዒዘተን መገሰጫን አውርደንላቸዋል። زاجرا عن ارتكاب المآثم والمحارم በቂና አስተማሪ የሆነ ቁርአንን አውርደንላቸዋል። ለማን? للمتقين አላህን ለሚፈሩ ሰዎች። اللهم اجعلنا من المتقين። لمن اتقى الله وخافه አላህን ለሚፈራ ሰው በቂ መመከሪያ አስቀምጧል። እነና ሰይድና ዓልይ رضي الله تعالى في صفة القرآن في حكم ما بينكم ቁርአን ዳኛ ነው፣ ተዳኙበት ይዳኛቸዋል። وخبر ما قبلكم አዎ ያለፈን ታሪክ ይነግራቸዋል በደንብ አድርጎ አድምጡት። ونبأ بعدكم ለወቅታዊም ሆነ ለወደፊቱ ደግሞ አዎ ሰበር ዜና ነው፣ ውሸት የሌለበት። نبأ عظيم ብሎታል አላህ ቁርአንን። عم يتساءلون عن النبإ العظيم። እናም ومن ابتغى አሉ والفصل ليس بالهزل አዎ ግልጥ አድርጎ የሚናገር ነው፣ ቀልድና ዛዛት አይደለም። من تركه من جبار قصمه الله ቁርአንን ቸል ያለ በቁርአን አልመረም ያለ ሰው አላህ ይበቀለዋል። ومن ابتغى الهدى من غيره أضله الله ከቁርአን ውጭ መመሪያ ህግ የፈለገ ሰው ለጥመት የቀረበ ነው ይላሉ። ስለዚህ ያላገባችሁ ተጋቡ፣ እንሞክረው ሳይሆን በየቂን ተጋቡ። ልጆች ያላችሁም ደግሞ ዳሩ፣ እህትም ያለው እህቱን፣ ልጅም ያለው ልጁን። አዎ ዛሬ ሀብታም ነው ብለን የዳር ነው ሀብታም ነገ ድሃ ሊሆን ይችላል። እያየን ነው። የሰበሰበው ሲበተን፣ የገነባው ሲፈርስ ዱንያን እያየናት ነው። ዛሬ ድሃ የመሰለን ሰው ደግሞ ነገ ሀብታም ሊሆን ይችላል። ትልቁ መስፈርታችን ተቅዋ መሆን አለበት። ተቅዋ መስፈርቱን ተቅዋ ካረገ አዎ ትዳር አይፈርስም። ብዙዎቻችን ግን አልታደልንም። ወይ color ነው፣ ወይ ጸጉር ነው፣ ወይ አፍንጫ ነው፣ ወይ ቁመት ነው፣ ወይ ቆዳ ነው፣ ወይ ሀብት ነው። ያ የጠፋ ለታ ወይ ብርድ የመታት የጦለገች ለታ ወይ ጥርሷ የወለቀ ለታ ወይ አይኗ የጠፋ ለታ ወይ እግሯ የተሰበረታ እንደ ሎሚ መጥቶ ይጥላታል። አላህን የማይፈራ ሰው። እሷም እንደዚሁ አላህን የሚፈራ ሰው አይካዳም፣ አበደን አበደን አይካዳም። ቢያጣም አትከዳውም፣ አይከዳትም፣ አይካዱም። መስፈርቱ ምን ተሆነ? ሐቂቃ አላህ የሚያውቀውን ተቅዋ ከሆነ فاظفر بذات الدين ያሉት ነቢያችን صلى الله عليه وسلم። ዲን ያለው ምረጥ ምረጭ ነው። ያ ካልሆነስ ከንፈር እንደመጠጡ መኖር ነው። አዎ ስለዚህ አግቡ፣ ተጋቡ። ህይወት ብቻ የሚገፋ ነገር አይደለም። መጋባት ግድ ይላል። በእስልምና መቁረብ የለም፣ መመልኮስም የለም፣ አይፈቀድም። አዎ መጋባት ነው፣ ግዴታ ነው። ተጋቡ። አዎ ለጊዜው አልተመቻቸላችሁ ሰዎች ደግሞ ትንሽ ታገሱ። በዱዓውም በጾሙም አዎ አይንን ከመስበር ጀምሮ ዲናችን ቁርአናችን አስተምሮናል። ስለዚህ ኢንሻአላህ ያልተጋባችሁ ሰዎች እንደምትጋቡ ተስፋ አደርጋለሁኝ። መጋባት በረካ አለው። በጃሂልያው ዘመን የነበረን ጋብቻ ጊዜ ካለና በዙሁር ተተገናኘን የምንዘረዝረው ይሆናል። ያ ሁሉ አስሩም ጋብቻ ስሙን ቀይሮ ዛሬም ጋብቻ እየተባለ ነው ያለው። ኒካም ባጢል ነው፣ እሱ ባጢል ነው። ስለዚህ አዳቡን ጠብቃችሁ ለመጋባት ሞክሩ። ነፍስያ ትፈታተናለች። እንኳን እኔንና እናንተን አንሷሮቹን እንዴት እንደተፈታተነች ተመልከቱ። ልጅቱ ናት የመለሰቻቸው። ተፈታቱ ናቸው። ምን ነው እናቴ ተሳሳሽሳ? አባዬ ምን ነው እንዲሆን የማን መላእክተኛ ነው የምትመልሱት? የረሱልን መላእክተኛ እኮ ነው አለች። በቁመቷ እኮ አይመጥናትም፣ በመልክም በምንም ተአምር። ስንት ሰው እንደቀላወጣት፣ ስንት ሰው እንደተመኛት፣ ስንት ሰው እንዲያስለመናት፣ ስንት ጎበዝ እንደጠየቃት ታውቃለች። ግን ለአላህና ረሱል ስትል ጁለይብን መረጠች። የረሱልን ዱዓ አደረገች። ጃሃር ላይ ጀግና ነበረ። ሲሞት ጃሃር ላይ ሲሞት አዎ ነብዩ ፈልገው ፈልገው አገኙት። እንደዚህ ነው የታቀፉት። ለሱ አልጋ አልተሰራለትም። በጣም ልጅ ስለነበረ አራስ ልጅ እናት እንደምታቀፈው እንዲታቀፈው ነው ቀብር ወስደው ያስተኙት። ግን በተቅዋው ትልቅ ነበር፣ ረዥም ነበር። በኢማኑ ትልቅ ነበር፣ በቁመቱ ግን አጭር ነው።
አንድ ጀናዛ ሲሄድ ሁለት ሰው አራት ሰው ተሸክመው ታውቃላችሁ፣ ወደ ቀብሩ ለማድረስ። እሱን ግን እንዲያራስ ልጅ እንዲያርባ ቀን ልጅ ረሱል ታቅፈው ነው የወሰዱት። በጣም አጭር የመሆኑ ቀተልተ ሰብዓን ሱመ ቁቲልት አሉት። አዎ ሰባት ገለህ ተገደልክ አይደል አሉት። ሰባት ጥላት ገሎ ነው የተገደለው። ጀግንነቱን ተመልከቱ። ረሱል ናቸው ይሄን ያሉለት። ይሄን ሰው ነው እንግዲህ ሂድና ከሌ ቤት ልጅን ስጠኝ በለው ያሉት። ቤተሰቦቿ ደግሞ ረሱል ሊያገቡልን ነው ብለው ደስ ብሏቸው ነበር። ተሳስተህ ነው ለአንተም አንተንማ አይልኩም አንተ እንድታገባት ልጃችንን፣ ኧረ ለእኔው ነው ሲል ልጅቱ ታዳምጥ ነበር፣ ታዘበቻቸው። ስለዚህ እናትና አባት እምቢ ብትሉ ምናልባት ልጃችሁ ኢማን ካላት ትታዘባችኋለች። ከምንም በላይ አላህ ይታዘባል። ረሱልንም ይታዘባሉ። እሳቸውን ሱና መጣስ ነው። አዎ መን ረጊበ አን ሱነቲ ፈለይሰ ሚኒ፣ ከሱና የራቀ ሰው ተኔ አይደለም ብለዋል። አላህ ሱብሓነሁ ወተዓላ ይህን ፍላጎታችንን በአግባባችን እንድናረካ አዎ እንድንጠቀም አዟል። እድላችሁን ተጠቀሙ። ባረከላሁ ሊ ወለኩም ወለጀሚል ሙስሊሚን ወሙስሊማት ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አላሁ አክበር። በጣም አንሶብኛል፣ አንሶብኛል እንዴ! እጅግ አድርገን እናመሰግናለን ሼኻችንን። ሼኻችን እንግዲህ በመሻይኽነት በሙፈሲርነት ማህበረሰቡን እያገለገሉ ይገኛሉ። በተለያዩ የኢልም ዘርፎች ላይ የራሳቸውን አሻራ እያሳረፉ ትልቅ ሚና እየተጫወቱ ይገኛሉ። ከዚያ ባሻገር ደግሞ በመጽሐፍት ስራዎቻቸው በግጥሞቻቸው እናውቃቸዋለን። እጅግ አድርገን ነው የምናመሰግነው። አግቡ ሲሉ መክረውናል። ያላገባችሁ አግቡ። እኔም አግቡ ነው የምላችሁ፣ ስላገባው ጣዕሙን ስለማውቀው አግቡ እላችኋለሁ። እስቲ እባካችሁ ለሸሃችን አንዴ ሞራል ስጡልኝ።
نون والقلم وما يسطرون.
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ።